በቆቦ ወረዳ ድርቁን በዘላቂነት ለመፍታት 12,000 ሄክታር መሬት የሚያለማ የከርሰ ምድር ውሃ ቁፋሮ እየተካሄደ ነው። ከዚህ ውስጥ ቢቢሲ በየቀኑ ሁለት ህጻናት ይሞታሉ በማለት ዘገባ የሰራበት የቀዮ ጋሪያ ቀበሌ አንዷ ስትሆን የቀበሌው አርሶ አደሮች ዘገባው ስህተት መሆኑን ተናግረዋል። እስካሁን ለሞት የሚዳርግ አጋጣሚ እንደሌለ የጠቀሱት አርሶ አደሮቹ ድርቁን በዘላቂነት መቋቋም እንዲችሉ አስፈላጊው ድጋፍ እንዲደረግላቸውም ነው የጠየቁት። የሚደረገው ድጋፍ አንሷል ያሉት አርሶ አደሮቹ አካባቢው እምቅ የከርሰ ምድር ውሃ ያለበት በመሆኑ በርካታ የጥልቅ ውሃ ጉድጓድ ቁፋሮ ሊከናወን እንደሚገባም ጠይቀዋል። በአካባቢው የተዘሩ ሰብሎች በድርቁ ሳቢያ ቢደርቁም በሰውም ሆነ በእንስሳት ላይ የደረሰ ጉዳት እንደሌለ ገልጸዋል። ባልደረባችን በቅኝቱ ወቅት ይህን ማረጋገጥም ችሏል። እንደ አርሶ አደሮቹ ገለጻ የደረቁ የበቆሎና ማሽላ አገዳ ለእንስሳቱ በመኖነት የሚያገለግል ሲሆን የራያ ቢራ ፋብሪካም የቢራውን ተረፈ ምርት አተላ ለእንስሳቱ በመኖነት እያቀረበ ይገኛል። በድርቁ ምክንያት ምርት መስጠት ያልቻለ 12,000 ሄክታር መሬት ማልማት የሚያስችሉ 17 ጥልቅ የውሃ ጉድጓድ ቁፋሮ እየተካሄደ መሆኑን የወረዳው አስተዳዳሪ አቶ ከድር ሙስጠፋ ተናግረዋል። የውሃ ጉድጓዶቹ በ2 ወር ውስጥ ተጠናቀው አገልግሎት እንደሚጀምሩም ነው የተናገሩት። በወረዳው በአሁኑ ወቅት ለ25,300 ሰዎች የምግብ እርዳታ እየተደረገላቸው ነው። በዚህ ዓመትም በአጠቃላይ 99,000 ሰዎች የምግብ እርዳታ እንደሚያስፈልጋቸውም አስረድተዋል። ዘገባው የፋና ብሮድካስቲንግ ኮርፖሬሽን ነው።